ምን ላይ ነው? ሳትፈሩ እንግዲህ የሚያውቅ ሰው በደንብ ነው ቶሎ የሚናገረው። ምንድን ነው? የዮሐንስ ራእይ ነው እያየን ያለ ነው። ስለዚህ እየተመለከትን ያለ ነው። ርዕሱ ሄዳችን ምንድን ነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እና በእነዚህ ስፍራዎች ላይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ባለው ሁኔታ ላይ ነው የእግዚአብሔርን ቃል የምንመለከተው። ስለዚህ በዚያ ስፍራ ላይ ጌታ ኢየሱስ ክርስቶስ በፍጥሞ በምትባል ደሴት ለዮሐንስ ከተገለጠለት በኋላ እዛ ቦታ ላይ በክብሩ በሚገርም መልኩ ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ኢየሱስ ምን አለው? ወደ እነዚህ ወደ ሰባቱ አብያተ ክርስቲያናት ደብዳቤን ላክ አለው። ወደ መሪዎቿ ወይም ወደ መላእክቶቿ ይላል። ወደዚያ ደብዳቤን ላክ አለው እና ለሰባት አብያተ ክርስቲያናቶች የተጻፈ መልእክት ነው እና በዛ ውስጥ እግዚአብሔር ለኛ ደግሞ ዛሬ በዚህ ወቅት በዚህ ጊዜ ላለን ለቤተ ክርስቲያን as a whole እንደገና ደግሞ እንደ ቅዱሳን ለሕይወታችን የሚጠቅመንን ነገር አብረን እየተመለከትን ያለ ነው። ባለፈው ሳምንት ያየነው በኤፌሶን ወዳለችው ቤተ ክርስቲያን የተጻፈውን መልእክት ነው እና በዛ መልእክት ውስጥ ጌታ ኢየሱስ ክርስቶስ መልእክቱን ሲያስተላልፍ ለቤተ ክርስቲያን strength ም አንስቷል። ከዚያ ደግሞ weakness ም ደግሞ አንስቷል እና እነዚያ ሰዎች በጣም ስራ የነበራቸው፣ የሚደክሙ፣ ትዕግስት ያላቸው፣ ክፉዎችን ሊታገሱ የማይችሉ፣ አንዳንድ ደግሞ የተዛነፈ መንፈሳዊ ትምህርትንም አይተው የማያልፉ ሰዎች፣ የሚያስተካክሉ ሰዎች ናቸው። በኋላ ግን ጌታ ኢየሱስ ክርስቶስ ያንን ካመሰገነ በኋላ ምን ሲላቸው እንመለከታለን። ደግሞ አንድ የጣልከው የወደቅክበት ስፍራ አለ፣ የጣልከው ነገር አለ፣ የረሳኸው ነገር አለ፣ የቀደመውን ደግሞ ፍቅርህን ትተሃል ብሎ ሲናገራቸው እንመለከታለን። እና ከዚያ አቅጣጫ በመጀመሪያ ትልቁ አንከራችን ከእግዚአብሔር ጋር ያለን ህብረትና relationship፣ ከእግዚአብሔር ጋር ያለን ፍቅር ነው ብለናል። እግዚአብሔር ይባረክ። አሜን። ነገሮች ሁሉ የሚመነዘሩትና የሚወጡት ለእግዚአብሔር ጋር ያለን ፍቅርና ከእግዚአብሔር ጋር ካለን relationship ነው ብለናል። እግዚአብሔር የተባረከ ይሁን። አሜን። ዛሬ የምንመለከታት ቤተ ክርስቲያን ደግሞ ሰምርኔስ የምትባል ቤተ ክርስቲያን ነች። ምዕራፍ 2 ቁጥር 8 ላይ እናገኘዋለን ያንን ክፍል ማለት ነው። ምዕራፍ 2 ቁጥር 8 ላይ እና እንደዚህ ይላል። በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸውና እንጂ የአይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለውን ፈተና አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባቸው አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። እግዚአብሔር ይመስገን። እስቲ እንጸልይ አጭር ጸሎት። ከዚህ ካነበብነው ክፍል ለዚያች ቤተ ክርስቲያን ከተጻፈው ነገር ዛሬ እግዚአብሔር የወቅቱን ቃል እንዲሰጠን እስቲ ባለንበት በተቀመጥንበት ስፍራ እግዚአብሔር ሆይ ዛሬ ለኔ ለኔ ብለን የወቅቱን ቃል እስቲ አምጣልኝ፣ እስቲ ተናገረኝ፣ ላለሁበት situation ዛሬ ድምፅ ይምጣልኝ እንለዋለን። እስቲ ትንሽ ደቂቃ እሰጣችኋለሁ። እስቲ ሁሉ ሰው ይጸልያል። እግዚአብሔር የተባረከ ይሁን። ዛሬ እንድትናገረኝ እፈልጋለሁ። ድምፅህን እንድትልክልኝ እፈልጋለሁ። ሃሌሉያ። ኢየሱስ እናከብረሃለን። ኢየሱስ የሕይወታችን ጌታ፣ የቤተ ክርስቲያን ራስ፣ አስተዳዳሪያችን፣ መሪያችን፣ ካንተ ዘንድ በሚወጣልን ነገር፣ ካንተ ዘንድ በሚመጣልን ቃል መመራት እንፈልጋለን። ዛሬ ቃልህ በኃይል ወደ እኛ እንዲመጣ በኢየሱስ ስም እንጸልያለን። Meaningful በሆነ በምንረዳው መልኩ የዛሬ የወቅቱን ያለንበትን ነገር የሚያገለግልልን እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም የወቅቱ ቃል ወደ እኛ እንዲመጣ፣ በኃይል እንዲመጣ፣ በሕይወታችን እንዲመጣ በጌታ በኢየሱስ ስም እንጸልያለን። ሃሌሉያ። ተናገረን አባት ሆይ፣ ተናገረን። እናመሰግንሃለን፣ እናከብርሃለን በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር ይባረክ። ጌታ ይባረክ። ስለዚህ ጌታ ኢየሱስ ክርስቶስ ነው አሁንም እዚህም ቦታ ላይ መልእክትን የሚልከው። እግዚአብሔር የተባረከ ይሁን። ባለፈው ሳምንት እንዳየነው፣ ከዚያም በፊት እንዳየነው ኢየሱስ ክርስቶስን ዮሐንስ ሲያየው በሰባቱ መቅረዞች መካከል ቆሞ ነው ያየው። እግዚአብሔር ይባረክ። አሜን። Which is ኢየሱስ የቤተ ክርስቲያን center ነው። እግዚአብሔር የተባረከ ይሁን። አሜን። ደግሜ እለዋለሁ፣ ኢየሱስ የቤተ ክርስቲያን center ነው። እዚህ መጥተን ኢየሱስን ማናይ ከሆነ ከስረናል። በቃ እዚህ የምንመጣው ኢየሱስን ለማየት ነው። እግዚአብሔር የተባረከ ይሁን። አሜን። እሱን አግኝተን ከእሱ ጋር ህብረት አድርገን ለመውጣት ነው። እግዚአብሔር የተባረከ ይሁን። አሜን። የቤተ ክርስቲያን አስተዳዳሪ ነው። የቤተ ክርስቲያን boss ነው። የቤተ ክርስቲያን ባለ ራእይ ነው። እግዚአብሔር የተባረከ ይሁን። አሜን። ራእይ ሁሉ የሚፈልቀው፣ ምሪት ሁሉ የሚፈልቀው፣ ድምፅ ሁሉ የሚፈልቀው ከኢየሱስ ክርስቶስ ነው። እግዚአብሔር ይባረክ። እኔና እናንተ እንደ church፣ church ስንል መቼም building አይደለም። ሁላችንም መቼም understanding ኣችን እዛ እንደሆነ አስባለሁ። እግዚአብሔር ይባረክ። Church ማለት እኛ ነን። እግዚአብሔር ይባረክ። Church ማለት፣ ኤክሌሽያ ማለት ተጠርተው የወጡ ማለት ነው። ከዓለም ከጨለማ። እግዚአብሔር ይባረክ። አሜን። ጠርቶ ያወጣን እኛ ነን church። እግዚአብሔር የተባረከ ይሁን። ስለዚህ በእኛ መካከል ኢየሱስ ክርስቶስ የበላይ ነው፣ አስተዳዳሪያችን ነው፣ ገዢያችን ነው። እግዚአብሔር የተባረከ ይሁን። አሜን። እና እሱን ፈልገን ነው ምንመጣው። እግዚአብሔር የተባረከ ይሁን። ስለዚህ መቅረዝ ደግሞ ምንድን ነው ተባብለናል። Last week ስንመለከት የሆነ ጠረጴዛ አይደለም። መቅረዝ የሆነ ብርሃን የሚወጣበት ስፍራ ነው። ለኤፌሶን ላለች ቤተ ክርስቲያን ባለፈው ሳምንት ስንመለከት ንስሐ ባትገቢ፣ ባትመለሺ፣ የወደቅሽበትን ስፍራ ባታይ መቅረዙን ካንቺ ወስዳለሁ አለ ኢየሱስ ክርስቶስ። ብርሃኑን ካንቺ ወስዳለሁ አለ። ከዚህ በኋላ የኔን ብርሃን ማብራት አትችይም አለ። ስለዚህ ንስሐ ግቡ አላቸው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ የጌታ ብርሃን በእኛ እንዲቀጥል እግዚአብሔር የተባረከ ይሁን። ኢየሱስ የሚፈልገው ህይወት አለ ማለት ነው። እግዚአብሔር ይመስገን። አሜን። ስለዚህ እዚህ ቦታ ላይ ደግሞ አሁን ደግሞ ዛሬ በምንመለከተው ስፍራ ላይ ደግሞ እቺ ሰምርኔስ በምትባል ቤተ ክርስቲያን ሲልክ እንመለከታለን መልእክትን። ግን በጣም የገረመኝ ነገር ሳነበው ይህን ስፍራ ለእያንዳንዱ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ሰላምታን ሲልክ ሰላምታ እንኳ የላከው አንድ አይነት ሰላምታ አይደለም። አንድ አይነት ሰላምታ አይደለም። በሰምርኔስ ወዳለው ቤተ ክርስቲያን ሲልክ እንደዚህ ነው ያለው፣ ሞቶ የነበረው ሕያውም የሆነው ፊተኛውና ኋለኛው ወይም ደግሞ የመጨረሻው እንዲህ ይላል። እግዚአብሔር ይባረክ። አሜን። ሰላምታው እንደዛ ነው። ሞቶ የነበረው በሕይወት ያለው፣ ትንሽ አብራራዋለሁ በኋላ ላይ ይህንን እመጣበታለሁ። እና ሞቶ የነበረው ከዚያ ደግሞ ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። እግዚአብሔር ይባረክ። አሜን። እቺ የሰምርኔስ ቤተ ክርስቲያን ባለፈው last time እንደተመለከትነው እነዚህ ቤተ ክርስቲያኖች በ Asia Minor ውስጥ ያሉ local church ኦች ነበሩ። ግን ከሮማውያን ግዛት ጋር ኃይለኛ tie የነበራቸውና ሮማውያን ያስተዳድሯቸው የነበሩ ግዛቶች ናቸው። እና ይቺም ከተማ ልክ የኤፌሶንን ቤተ ክርስቲያን ባለፈው እንዳየን፣ የኤፌሶንን ከተማ እንዳየን፣ ይቺም ከተማ በጣም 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 ቆንጆ ውብ የነበረች ከተማ እንደሆነች ይነገርላታል። እና ከሌሎቹ ከተማዎች ይልቅ ግን በጣም strong tie የነበራት ከተማ፣ ከሮም ጋር የመጨረሻ strong connection የነበራት ከተማ ነች። ከዚህ የተነሳ እዚህ ሰምርኔስ ውስጥ ይደረጉ የነበሩ ነገሮች ከሌሎቹ ከተማዎችም ጠንከር ያለ ነገር ነው። እና እነዚህ የ emperor ኦችን ወይም ደግሞ አስተዳዳሪዎችን እንዲያመልኩ ሰዎች ይገደዱ ነበር። እና እነሱን የማያመልኩ ከሆነ፣ እምቢ ካሉ፣ ከኢየሱስና ከኒሮ፣ ከኢየሱስና ከዚያ ገዢ ከአስተዳዳሪ እየተባለ የተመረጠላቸው ያንን ጌታን የማያመልኩ ከሆነ ወይ በእሳት ተቃጥለው ይሞታሉ፣ ወይ ደግሞ ባለፈው እንዳልኳችሁ ለእንስሳት ለአውሬዎች ተወርውረው ተሰጥተው ይሞታሉ። እንደዛ የነበረ ሕይወት ውስጥ የሚኖሩ ሰዎች ነበሩ። ስለዚህ በዚያ ከተማ ውስጥ ነው የሚኖሩት። በትልቅ መከራ ውስጥ ያሉ ሰዎች ናቸው። ብዙ ቅዱሳኖች ጌታን ማምለክና የጌታ ተብለው መጠራት በጣም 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 በቃ ፈተና የሚሆንባቸው ወቅት ውስጥ የነበሩ ሰዎች ናቸው። እና አዲሱ ትርጉም ላይ ዝም ብዬ ሄጄ ፉትኖቶቹን ሳነብ ሳጠና አንድ ስም አገኘሁኝ። ፖሊካርፕ የሚባል ሰው ነው። እና የአዲሱ ትርጉም መጽሐፍ ቅዱስ ኖታችንን ሄደን ካየን ፖሊካርፕ የሚባለው ሰው በዚህ ይሄ መልእክት በተጻፈበት ጊዜ የዚያች ቤተ ክርስቲያን የሰምርኔስ ቤተ ክርስቲያን መሪ የነበረ ሰው ነው። ፓስተር የነበረ ሰው ነው። እና ለሱ እጅ ነው የተላከው ይሄ ደብዳቤ። እና ስለዚህ ሰው ዝም ብዬ curious ሆንኩና ማጥናት ጀመርኩ። ፖሊካርፕ ምን አይነት ሰው ነበረ በጊዜው? እና one of ይቺ የሰምርኔስ ቤተ ክርስቲያን ከሰባት ውስጥ ለሁለት ቤተ ክርስቲያኖች ብቻ ነው entirely positive መልእክት ከኢየሱስ የተላከላቸው። Entirely positive። እና እነዚህ ሰዎች positive መልእክት ነው፣ ምንም የሚነቀፍባቸው ነገር ሲላክላቸው አትመለከቱም። እና ይሄን ሰው ስንመለከተው፣ ይሄ bishop የነበረው ሰውዬ ስንመለከተው ምን አነበብኩኝ? እያገለገለ እያለ ለመሞት የተወሰኑ ቀናቶች ሲቀርብ፣ ሞቱ በቀረበ ጊዜ አንድ ህልም ያያል ይሄ ሰውዬ ተኝቶ። እና ምን ያያል? ተኝቶ ያለበት ትራስ ሲፈነዳ blow ሲያደርግ ያይና እንደዛ አይቶ ይነቃል። በኋላ ለቤተ ክርስቲያን ቆሞ ይናገራል። እንደዚህ አይነት ህልም አይቻለሁ፣ ትርጉሙም ደግሞ ሮማውያን በቅርብ ጊዜ ይገሉኛል ብሎ ትርጉሙን ይናገራል። Church ላይ ቆሞ በጣም emotional ሆነው ሊያስመልጡት ሲሞክሩ፣ no no፣ ይሄ የእግዚአብሔር ሀሳብ ነው፣ ይሄ የእግዚአብሔር እቅድ ነው፣ የእግዚአብሔር ዓላማ ነው፣ ከዚህ ማምለጥ የለብኝም ብሎ ቤተ ክርስቲያንን አረጋግቶ በዛ ይጨርሳል። በኋላ እንዳለውም በሶስተኛው ቀን ላይ ወታደሮች ይመጣሉ ወደ ቤቱ። እንግዲህ ይሄ እውነተኛ history ነው የምነግራችሁ። እና እነዚህ ወታደሮች ይመጡና ይዘው ወደ ገዢው ወደ አስተዳዳሪው ጋር ሊወስዱት ቤቱን ሲያንኳኩ ይከፍትላቸውና ያው ያውቃል፣ እሱ ገብቶታል፣ በመንፈስ እግዚአብሔር አስቀድሞ ነግሮታል። ስለዚህ ይሄ ሰው ያስገባቸውና ወደ ቤቱ የመጀመሪያ ያላቸው ነገር ከመሄዳችን በፊት እባካችሁ ራት ልጋብዛችሁ ይላቸውና ቆንጆ ራት አዘጋጅቶ ይጋብዛቸዋል። እነዚህን ወታደሮቹን ማለት ነው። እና ወታደሮቹ ግራ ይጋባሉ። ለምንድን ነው ይሄ ሰውዬ እንደዚህ ያደረገው? ለምንድን ነው ልንይዘውስ የመጣ ነው? እንዲህ አይነቱን መልካም ሰው ወስደንስ ልንገለው? በቃ እንዴት አይነት ነገር ነው አለኑ። በቃ ራታቸውን በልተው enjoy አድርገው በጣም ግራ ተጋብተው ከዚያ በኋላ ሁለተኛ ጥያቄ ጠየቃቸው። ከመሄዴ በፊት አንድ ሰዓት የጸሎት ጊዜ እፈልጋለሁ ይላቸዋል። አንድ ሰዓት ከጌታ ጋር የማሳልፍበት ጊዜ ስጡኝ። እና መጀመሪያውንም መልካም ስላደረገላቸው በሩን ከበው ቤቱን ከበው ለአንድ ሰዓት ያህል ከጌታ ጋር እንዲያሳልፍ ጊዜ ይሰጡታል ማለት ነው። እና በጣም ይገርመኝ ነበር ይሄንን ሳነብ፣ መከራ እየመጣበት፣ ሞት እየመጣበት፣ ሊሄድበት ያለውን ነገር እየመጣበት እያወቀው፣ አሁን ግን የሚፈልገው እሱ ምንድን ነው? ከጌታው ጋር ማሳለፍ ነው። እግዚአብሔር ይባረክ። አሜን። በመከራው ጊዜ በዚያ አስጨናቂ የህይወቱ ገጠመኝ ላይ ምንድን ነው ማድረግ የፈለገው? መጸለይ። እግዚአብሔር የተባረከ ይሁን። አሜን። እስቲ አስቡት፣ ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ በጌተሰማኔ ወደ ሞት እየሄደ እያወቀ፣ ታልፎ እንደሚሰጥ እያወቀ፣ አሁን የመጨረሻው ጊዜ ነው አላቸው። እንሂድ አላቸው። ከመጨረሻው ራት በኋላ ኢየሱስ ክርስቶስ ይሁዳም ሲወጣ ምንድን ነው ያለው? አጠቀሰ፣ አጎረሰውና ለዮሐንስ ነገረው። አሁን አጥቅሼ የማጎርሰው እሱ አሳልፎ የሚሰጠኝ ነው። ያ በቃ confusion የጨለማ night ነበር፣ የሚከብድ moment ነበር ለጌታ ለኢየሱስ ክርስቶስ ያ ስፍራ፣ ያ moment አደለ። ግን ኢየሱስ ክርስቶስ ከዛ እንደወጣ ራታቸውን እንደጨረሱ የት ነው የሄደው? በጌተሰማኔ ነው የሄደው። መጽሐፍ ቅዱስ ሲነግረን በጌተሰማኔ ምን አደረገ ይላል? መጸለይ ጀመረ ይላል መጽሐፍ ቅዱስ። ልክ ላቡ እንደ ደም ነጠብጣብ እስኪሆን ድረስ ኢየሱስ ክርስቶስ ምን ያደርግ ነበር? በአባቱ ፊት ይቃትት ነበር። በአንድ side ጌታ ኢየሱስ ክርስቶስ ይቅርብኝ፣ ይሄ ጽዋ ከኔ ትለፍ እያለ ባለበት ጊዜ ግን ደግሞ ጸለየና ምን አለ? ፈቃድህ ትሁን አለ። እግዚአብሔር ይባረክ። Imagine በፈተና ውስጥ በምንሆንበት ጊዜ እነዚህ ሁለት ነገሮች በእኛም ህይወት ውስጥ የሚሆኑ ነገሮች ናቸው። በአንድ side አይ በቃ፣ በሌላ side ግን ፈቃድህ ይሁን። እግዚአብሔር ይባረክ። አሜን። ከዚህኛው ግን ወደ ፈቃድህ ትሁን የሚያሻግረን ጸሎት ነው። እግዚአብሔር ይባረክ። የሚያበረታ የእግዚአብሔር ጉልበት ፈቃዱን እንድንፈጽም፣ ማድረግ መፈጸም በማይገባን፣ መቆም በማይገባን ጊዜዎች ውስጥ እንድንቆም የሚያግዘን ግን ጸሎት ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ኃይል፣ ጌታ ይባረክ። ትዝ ይላችኋል፣ እነ ጴጥሮስ ጌታ ኢየሱስ ክርስቶስ እንደዛ በጭንቀት በጣር ውስጥ እየጸለየ ደቀ መዛሙርቶቹ ግን ምን ያደርጉ ነበር ይላል መጽሐፍ ቅዱስ? ይተኙ ነበር። እንቅልፍ ከበደባቸው፣ እንቅልፍ አስቸገራቸው። ሶስት ጊዜ ኢየሱስ ክርስቶስ መጥቶ አንቅቷቸዋል። እችን ጥቂት ሰዓት እንኳን መጸለይ አቃታችሁ ይላቸዋል ጌታ ኢየሱስ ክርስቶስ። ሶስት ጊዜ እየመጣ አነቃቸው። Imagine የሆነውን ነገር፣ ጴጥሮስ ጌታ ኢየሱስ ክርስቶስን ካደው አይደል? ጌታ ኢየሱስ ክርስቶስ ብዙ ጊዜ emphasize የምናደርገውና ቆመን የምናስበው ኦ ጴጥሮስ ካደ፣ ጴጥሮስ ለምን ካደ የሚለው ላይ፣ ለምን አቅም አጣ የሚለው ላይ ግን ብዙ emphasize አናደርግም። ጴጥሮስ አቅም ያጣበት ምክንያት እዛ ቦታ ላይ መጸለይም አቅም አጥቶ ነበር። መጸለይ አቅም ሲያጥረን፣ የጸሎት አቅም ሳይኖረን ሲቀር ሁል ጊዜ እግዚአብሔርን ፈቃድ መፈጸም አቅም ያጣናል፣ ጉልበት እናጣለን። እንደዛ ግን imagine ጴጥሮስን እኮ ስታዩት in the latter days፣ በመጨረሻው ጊዜ ለጌታ ለኢየሱስ ክርስቶስ ተሰውቶ ነው የሞተው ጴጥሮስ። እንደ ድሮ ከሃዲ ሆኖ አይደለም የሞተው። እግዚአብሔር ይባረክ። ግን connection ኑ ከእግዚአብሔር ጋር የነበረው ነገር deeper ሆኗል። እግዚአብሔር የተባረከ ይሁን። አሜን። ስለዚህ በፈተናዎቻችን በመከራዎቻችን ጊዜ ሊያሳልፈን የሚችል፣ እግዚአብሔር የተባረከ ይሁን። አሜን። ከእግዚአብሔር ጋር ያለን strong connection ነው። እግዚአብሔር ይባረክ። አሜን። ለዛ ነው ኢየሱስ ወደ ፈተና እንዳትገቡ ትጉና ምን አድርጉ አለ? ጸልዩ። Avoid አድርጉት ብቻ አይደለም እኮ፣ ግን በዛ በፈተና ውስጥ ማለፍ የምትችሉበትን ኃይልና ጸጋ እንድታገኙ ምን አድርጉ? ጸልዩ። እግዚአብሔር የተባረከ ይሁን። አሜን። ከየትኛውም ጊዜ በላይ በሰው ሕይወት ላይ የጸሎት season ነው ተብሎ የሚጠራው በቃ የምንቸገርባቸው፣ የምንፈተንባቸው፣ በነገሮች ውስጥ የምናልፍባቸው ጊዜዎች እነሱ የጸሎት ጊዜዎች ናቸው። ጠላት ደግሞ ከየትኛውም ጊዜ በላይ ከዚያ ጸሎት ሊያሸሸን የሚፈልገው በእነዚህ ጊዜዎች ውስጥ። ስለዚህ ይሄ ሰው አንድ ሰዓት ጠየቃቸው። አንድ ሰዓት። እና ያን ካደረገ፣ አንድ ሰዓቱን ከጨረሰ በኋላ ወሰዱት እና ወስደው በንጉሱ ፊት አቆሙት እና ለንጉሱ ይሄንን ታሪክ ነገሩት። እንደዚህ አይነት ምግብ አበላን፣ በጣም መልካም ሆነልን። ደግሞ አንድ ሰዓት ከጌታ ጋር ጠየቀና በጌታ ፊት ጸለየ። ይህንን ለንጉሱ ለገቨርነሩ ስለነገሩት ይህም ሰው በጊዜው የነበረውን እንትን ያውቃል ይባላል። የዚህን ሰውዬ positive influence ያውቅ ነበርና ሊያድነው ፈለገ እና ሊያድነው ፈልጎ ወደ ራሱ ጠርቶት ምን ይለዋል? በቃ አንተ አሁን ዝም ብለህ ትንሽዬ ዕጣን አጥንና ትንሽዬ የምትጫጫስ አጫጭስና በቃ ኢየሱስን ለጥቂት ጊዜ ብቻ ካደውና ከዛ በኋላ እለቅሃለሁ፣ you'll continue እንደቀደመው ይለዋል። You'll continue፣ ችግር የለም። ሊያድነው በጣም ፈልጎ ነው እንግዲህ ሰውየው። ከዛ ይሄ ፖሊፓርክ የሚባል ሰውዬ ምን አለ መሰላችሁ? 86 years I have served him አለ። ለ86 ዓመት አገልግዬዋለሁ። ያረጀ ትልቅ ሰው ነው፣ ሽማግሌ ሰው ነው። እና I have served him and he has done me wrong አለ። በእነዚህ ጊዜዎች ውስጥ አንድ ቀን ክፉ አድርጎብኝ አያውቅም አለ። እግዚአብሔር ይባረክ። አሜን። How can I blaspheme my king and my savior አለ። እንዴት አድርጌ ንጉሴን፣ እንዴት አድርጌ አዳኜን እሰድበዋለሁ አለ ዛሬ። እግዚአብሔር ይባረክ። ልትድን ነው እኮ፣ ከሞት ነው እኮ የምትድነው። No፣ አልፈልግም፣ አልክደውም። እግዚአብሔር ይባረክ። አሜን። ከዛ ቀጠለና እንደዚህ አለው። በቃ በእሳት ልትቃጠል ነው ሲለው ችግር የለውም። እና speaking of the mild እነዚህ beast ኦቹና ለሚመጣበት መከራ እንትን እያለ ምን አላቸው መሰላችሁ? It's unmistakable to repent from not that is good to which what is evil። እንደውም ጥሩ እንኳ ከማይባል ነገር፣ አሁን የምትለኝ ነገር እንደው በጥሩ አሁን ነፍስን እንኳን ለማዳን ጥሩ ነገር ነው እንኳ ብትለኝ ጥሩ ጥሩ ብዬ እኔ አላደርገውም። እንደውም evil ነው ነው የምለው። ጌታን መካድ ማለት evil ነው። ይሄን አድርጌ ግን repent ለማድረግ መቆም ራሱን ማላስበው ነገር ነው አለ። ገብቷችኋል?
አንዳንድ ጊዜ እኮ ኃጢአት እንኳን የምናደርገው እኮ "I will repent" ብለን ነው አይደል? "I will repent"፣ ንስሐው ይኖረናል። ግን ኢየሱስ ደም አለ ብለን ነው አይደል ምንቀጥል? እሱ እዚህ ጋር ቆሞ አድርጌ repent ማድረጉ ራሱ እንደው የማይታሰብ ነው። ከጀው በኋላ በቃ እንደገና እባክህ ይቅር በለኝ የሚል እድል አለኝ፣ chance አለኝ ብዬ ማሰቡ ራሱ በቃ unthinkable ነዋል። Unthinkable። እና ምን አለው መጨረሻ ላይ? አንተ threaten የምታደርገኝ አለው፣ አሁን ለ moment ጊዜ ነዶ በሚጠፋ እሳት ነው አለው። ለ moment ጊዜ ነዶ በሚጠፋ እሳት ነው። You threaten me with fire which burns for an hour and it's going to be extinguished፣ ይጠፋል። But you know nothing of the fire of the coming judgment and the eternal punishment reserved for the ungodly. Why are you waiting? Bring on whatever you want አለው። ምን አለው? አንተ threaten የምታደርገኝ ለምንድን ነው? አሁን ነዳ በኋላ ለምትጠፋ እሳት ነው። And you don't have any በቃ እንትን የለህም፣ አታውቀውም ራሱ እየመጣ ያለውን እሳት፣ አታውቀውም ራሱ እየመጣ ያለውን judgment። እግዚአብሔርን በማያመልኩ በኃጢአተኞች ላይ፣ የእግዚአብሔርን በማይከተሉ ሰዎች ላይ እየመጣ ያለውን የእግዚአብሔርን ቁጣ ግን አታውቀውም አንተ አለው። ግን አሁን አንተ threaten የምታደርገኝ አሁን ባለች ምንድን ነው? በእሳት፣ አሁን በምትጠፋ በማልፍበት ነገር ውስጥ ነው threaten የምታደርገኝ። ስለዚህ bring it on አለው። በቃ አምጣው። እግዚአብሔር ይባረክ። አሜን። አምጣው። እግዚአብሔር ይባረክ። መከራውን አምጣው፣ ለኢየሱስ ብዬ እጠጣዋለሁ። እግዚአብሔር የተባረከ ይሁን። አሜን። Mindset ኡን ነው እኔ በቃ በጣም ያስደነቀኝ ነገር የ mindset ኡ ጉዳይ ነው። የ mindset ኡ ጉዳይ ትዝ ይላችኋል። ሐዋርያቶች በሐዋርያ ሥራ ምዕራፍ 5 ላይ በዚህ ስም እንዳትናገሩ አሏቸውና ይዘው ምን አደረጓቸው? ደበደቧቸው ይላል። ደበደቧቸው፣ አስፈራሯቸው፣ አላገጡባቸው፣ ወህኒ ውስጥ በቃ ሸንጓቸው ውስጥ አስገብተው ሲወጡ ግን ይላል መጽሐፍ ቅዱስ ስለ ስሙ መከራን ስለተቀበሉ ይላል ደስ እያላቸው ወጡ ይላል። እግዚአብሔር ይባረክ። አሜን። ክብር ነው ለኛ ስለ ኢየሱስ መደብደብ፣ ክብር ነው ለኛ ስለ ኢየሱስ መመታት ብለው ደስ እያላቸው ከሸንጎ ወጡ ይላል። እግዚአብሔር የተባረከ። አሜን። ዛሬ እኮ ከጌታ ጋር ያለንን ጉዟችንን የሚያናጉብን እኮ ምድራዊ ነገሮች ናቸው እኮ። አንዳንዴ ፋይናንስ አጥተን ነው እኮ፣ እንዴ እግዚአብሔር ሆይ ለምንድን ነው በዚህ ውስጥ የምታሳልፈኝ? የኔ ህይወት ለምንድን ነው በዚህ ውስጥ የሚያልፈው? ለፋይናንስ ነገ እኮ payday ላይ እንደገና 15 ቀን ጠብቀን ለምናገኛ ፋይናንስ ዛሬ ላይ ስለጎደለ ጌታን የምናማርር ብዙ ሰዎች አሉ አይደል? የእነዚህ ሰዎች mentality ግን እግዚአብሔር የተባረከ ይሁን። አሜን። ሞት ከፊታቸው ተቀምጦ እግዚአብሔር ይባረክ። አሜን። ከዚህ ከኢየሱስ ማንም አይለየኝም። እግዚአብሔር የተባረከ ይሁን። አሜን። አርቀው የሚያዩ ሰዎች እግዚአብሔር የተባረከ ይሁን። አሜን። እና it's quite በቃ mindset ነው። እግዚአብሔር ይባረክ። Mindset፣ እንዲህ አይነት mindset ዝም ብሎ በአንድ ቀን በወኔ የሚመጣ ነገር አይደለም። Daily ከጌታ ጋር relationship ኣችንን deepen እያደረግን በሄድን ቁጥር፣ እያጠለቅነው እያጠነከርነው በሄድን ቁጥር የሚመጣ ነገር ነው። እግዚአብሔር ይመስገን። አሜን። Daily ከቃሉ ጋር ባለን consistently ከእግዚአብሔር ጋር በምናጠፋው ጊዜ ነው የሚመጣው። እግዚአብሔር የተባረከ ይሁን። አሜን። Consistently ራሳችንን ለእግዚአብሔር expose በማድረግ ነው የሚመጣው። እግዚአብሔር የተባረከ ይሁን። አሜን። በ wish ብቻ አይመጣም፣ በምኞት ብቻ አይመጣም። እግዚአብሔር ይባረክ። አሜን። የምንኖርለት ደግሞ የተጠራለት ህይወት ደግሞ እንዲህ አይነት consistency ን የሚጠይቅ ነው። እግዚአብሔር ይባረክ። አሜን። ስለዚህ በቃ መከራ እንዳለበት የሚያውቁ ሰዎች ናቸው። መከራ እንዳለበት መከራን በደንብ አድርጌ እንትን አደርግላችኋለሁ። አንዳንዴ context ኡ ሊገባን ይገባል። ምክንያቱም እዚህ ሀገር ስንቀመጥ አሁን ስለ መከራ ብሰብካችሁ ብንነጋገር ምንም እንደማይመጣብን እናውቀዋለን። እንደነዚህ አይነት ነገሮችማ እንደማይደርሱብን እናውቀዋለን። የመብት ሀገር ውስጥ ነን ያለ ነው አይደል? ግን ወደ another globe ላይ የሆነ ሌላ ሀገር ላይ ሌላ ዓለም ውስጥ ብንሄድ ግን same thing ይህንን experience ያደረጉትን ሐዋርያቶች አሁን ጭምር experience እያደረጉ ያሉ ሰዎች አሉ። እየተቃጠሉ በሳት፣ እየተገረፉ፣ እየተደበደቡ፣ እየተሰዉ የሚሞቱ ብዙ ሰዎች አሉ። እና መከራ እኛ ጋር ያለ አይመስለንም። ወይም ደግሞ ይሄ መከራ የሚለው word እዚህ ካናዳ ውስጥ ወይም ደግሞ North America ውስጥ የተሰረዘ ነው ይመስላል አንዳንዴ አይደል? ግን there are so many kinds of ስለ ክርስቶስ ብለን የምንቀበላቸው ብዙ መከራዎች አሉ። እግዚአብሔር ይባረክ። አሜን። ጌታ ይባረክ። እኛን እግዚአብሔር የሆነ አረብ ምድር ውስጥ ለወንጌል መከራን ከሚቀበሉ ሰዎች ጋር compare አያደርግ። ግን እዚሁ ባለን ነገር ላይ ምን ያህል ለጌታ ብሎ የጌታን ነገር ፈልጎ ምርጫውን እንኳን ትቶ በቃ choice ኡን ጌታ አድርጎ፣ እግዚአብሔር ይባረክ። አሜን። ለእኛ አንዳንዴ ፈተና ምን መሰላችሁ? Sunday መምጣት ራሱ ፈተና ነው ለእኛ። I'm telling you። እና ነገሮቻችንን ትተን፣ ምቾቶቻችንን ትተን፣ comfort ኦቻችንን ትተን ጌታን ለማምለክ መምጣት ራሱ ለጌታ የምንከፍለው ዋጋ ነው። እግዚአብሔር የተባረከ። አሜን። እግዚአብሔርን prioritize ማድረግ በህይወታችን፣ እግዚአብሔር የተባረከ። Challenging የሆነበት እኮ ጊዜ ውስጥ ነው ያለን። Challenging የሆነበት እና ግን በእንደነዚህ አይነት መከራዎች ውስጥ እግዚአብሔር የተባረከ ይሁን። አሜን። ይሄ ሰው ሲጸና ትመለከታላችሁ። ጌታ ይባረክ። አሜን። ስለዚህ ለዚህ ቤተ ክርስቲያን ነው ጌታ ኢየሱስ ክርስቶስ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለው። ሞቶ የነበረው አለው። ሞቶ የነበረው። Imagine፣ ቅድም እንዳልኳችሁ አሁን በታሪክ ውስጥ እንደነገርኳችሁ ሞት የሚባል ነገር እያሸተቱ የሚኖሩ ሰዎች ናቸው። ሞት የሚባል ነገር። እና ጌታ ኢየሱስ ክርስቶስ ራሱን ሲያስተዋውቅ ምን አላቸው? ሞቶ የነበረው። እግዚአብሔር ይባረክ። ምን እያላቸው መሰላችሁ? I know that። እግዚአብሔር ይባረክ። አሜን። ሞትን ነው አደል face እያደረጋችሁ ያላችሁት? እኔም ሞቼ ነበር። እግዚአብሔር የተባረከ ይሁን። አሜን። Once ሞት የሚባለውን ነገር አውቀዋለሁ እኔም። እግዚአብሔር ይባረክ። I have been there። አውቀዋለሁ። አሜን። አውቀዋለሁ፣ እረዳዋለሁ። እግዚአብሔር ይባረክ። መጽሐፍ ቅዱስ ዕብራውያን ላይ ምንድን ነው የሚለን መሰላችሁ? በቃ በነገር ሁሉ ሊራራልን የማይችል ሊቀ ካህናት የለንም ይላል። እግዚአብሔር ይባረክ። ነገር ግን እንደኛ ከኃጢአት በቀር በነገር ሁሉ ምን ያደረገ? የተፈተነ። እግዚአብሔር ይባረክ። አሜን። መራብ፣ መጠማት፣ በቃ ማጣት፣ መታረዝ፣ ይህንን ሁሉ ጌታ ኢየሱስ ክርስቶስ አይቷል። እግዚአብሔር ይባረክ። መሞትንም አይቷል። እግዚአብሔር የተባረከ ይሁን። አሜን። Whichever situation ኦች ውስጥ ብንሆን አሁን ባለንበት ሁኔታ ኢየሱስ ቢመጣ ምን መሰላችሁ ሚለን? I know that። እግዚአብሔር ይባረክ። አሜን። Understand it። እግዚአብሔር የተባረከ ይሁን። I have been there። እግዚአብሔር ይባረክ። Pain የሚባለውን ነገር I understand it። እግዚአብሔር የተባረከ ይሁን። አሜን። አውቀዋለሁ። ለምን እዛ ነበርኩኝ። እግዚአብሔር የተባረከ ይሁን። አሜን። ጌታ አያይም የኔን ነገር፣ ጌታ አያውቅም የኔን ነገር፣ ጌታ አይረዳም የኔን ነገር። ኢየሱስ ምን አላቸው? አውቃለሁ። እግዚአብሔር ይባረክ። አሜን። እኔ ነበርኩበት እዛ ውስጥ። እግዚአብሔር ይባረክ። የምታልፉበት ነገር ለእኔ አዲስ ነገር አይደለም፣ እንግዳ ነገር አይደለም። እግዚአብሔር ይባረክ። አሜን። ጌታ ይባረክ። እና ሞቶ የነበረ ከዚያ ደግሞ ሕያውም የሆነ፣ እግዚአብሔር የተባረከ ይሁን። አሜን። ሕያውም የሆነ። ስለዚህ ምንድን ነው እያላቸው ያለው ነገር? ሞቼ ነበር፣ ሞት ግን ምን አላደረገኝም፣ አልያዘኝም። እግዚአብሔር ይባረክ። ሞትን ምን አድርጌ? ድል አድርጌ ተነስቻለሁ። እግዚአብሔር የተባረከ ይሁን። አሜን። እንደ ሞት በሆነ ነገር ውስጥ ብታልፉም ትንሣኤ አለ። እግዚአብሔር የተባረከ ይሁን። ልክ እኔ ሞቼ እንደነበር እንደተነሳው እናንተም ምን ታደርጋላችሁ? ትነሳላችሁ። Message ኡን ስንጨርሰው ነው በደንብ የሚያያዝላችሁ። እግዚአብሔር ይባረክ። አሜን። ትነሳላችሁ። You'll be resurrected። እግዚአብሔር ይባረክ። አሜን። የያዛችሁ ነገር እንደያዛችሁ አይቀርም። እግዚአብሔር የተባረከ ይሁን። Face የምታደርጉት መከራችሁ ዛሬ በሞት መካከል በእሳት መቃጠል ፊት አድርገው ትሞታለህ እኮ እያሉ የሚሏችሁ ነገሮች temporary ናቸው። እግዚአብሔር ይባረክ። አሜን። ህይወት አለ ከዛ በኋላ። እግዚአብሔር የተባረከ ይሁን። ትነሳላችሁ። እግዚአብሔር የተባረከ ይሁን። አሜን። ነገራችሁ አያልቅም አያበቃም እያላቸው ነው ያለው ጌታ ኢየሱስ ክርስቶስ። እግዚአብሔር ይመስገን። ከዚያ ደግሞ ፊተኛው የነበረው፣ ሞቶ የነበረውና ሕያው የሆነው ካለ በኋላ ፊተኛውና መጨረሻው እንዲህ ይላል ይላቸዋል። እግዚአብሔር ይባረክ። አሜን። ፊተኛ ነው፣ ኋለኛ ነው። እግዚአብሔር ይባረክ። ምንም አዲስ ነገር የለም። እግዚአብሔር ይባረክ። አሜን። ስንጀምር የጀመርነው ከእሱ ጋር ነው። ስንጨርስ የምንጨርሰው ከእሱ ጋር ነው። እግዚአብሔር ይባረክ። በመሀል የሚመጡት ነገሮች ከእሱ ሊነጥሉን አይችሉም። እግዚአብሔር ይባረክ።
አሜን። በቃ እግዚአብሔር assurance ን ነው የሚሰጣቸው ለእነዚህ ሰዎች። እግዚአብሔር ይባረክ። Assurance ን ነው። እንግዲህ ቅድም ያየነው የአንዱን ሰውዬ፣ የዚህ የመጋቢውን ወይም ደግሞ በዚያ ስፍራ ያገለግል የነበረውን ሰውዬ ታሪክ ነው ያየነው። ግን በ day to day life ኣቸው ላይ የሚገጥማቸው ነገር ነው። ሁልጊዜ ወደ እስር ቤት እየተጎተቱ፣ እየተጣሉ፣ በእሳት እየተቃጠሉ የሚሞቱ ሰዎች ናቸው። ብዙዎች ደግሞ በቃ ጌታን መከተል በቃ አቅም አጥተው በቃ ወደ ኋላ የተመለሱ ደግሞ ብዙ ሰዎች አሉ በእነዚህ ጊዜዎች ውስጥ። ግን እግዚአብሔር በእንዲህ አይነት situation ውስጥ ላሉ ሰዎች assurance ይሰጣቸዋል። እግዚአብሔር ይባረክ። አሜን። Assurance ይሰጣቸዋል። አይዟችሁ፣ እግዚአብሔር ይባረክ፣ እኔ ከእናንተ ጋር ነኝ አይነት ነገር ነው። እግዚአብሔር ይባረክ። አሜን። ምን ይላቸዋል? ቁጥር 9 ላይ መከራህንና ድህነትህን አውቃለሁ። ሌላ face እያደረጉ ያሉት ከመከራ ውጭ ምንድን ነው? ድህነት የሚባል ነገር ነው። ድህነት የሚባል ነገር፣ ምንም ነገር የላቸውም። የሚበሉት የላቸውም። የሚጠጡት የላቸውም። አያችሁ፣ አንዳንድ ጊዜ perspective ውስጥ የእግዚአብሔርን ነገር ካላስገባነው ብልጥግናና በረከት ብቻ የእግዚአብሔር ነገር ነው የሚመስለን። አንዳንድ ጊዜ ግን አጥታችሁም እግዚአብሔር ከእናንተ ጋር ነው። እግዚአብሔር የተባረከ ይሁን። አሜን። አይመስለንም። አንዳንዴ ወይ ኃጢአተኞች ስለሆንን ያጣን ይመስለናል፣ ወይ የሆነ እግዚአብሔርን ስላላስደሰትን እግዚአብሔር የሆነ የበረከት ደጁን የዘጋብን ይመስለናል። አንዳንዴ ልናልፍ የሚገባን ህይወት ካለ ማለፍ አለብን የግዴታ። ድህነት ማለት ግን እግዚአብሔር ከአንተ ጋር የለም ማለት አይደለም። እግዚአብሔር የተባረከ ይሁን። አሜን። ድህነታችሁን አውቃለሁ። I know that። እግዚአብሔር ይባረክ። The word "I know" የሚለው ቃል በጣም በጣም experiential የሆነ word ነው። እግዚአብሔር ይባረክ። ዝም ብሎ አውቃለሁ የሚል የአእምሮ ጨዋታ አይደለም። እግዚአብሔር ይባረክ። መጽሐፍ ቅዱስ ምን ይላል? እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን አለ ጳውሎስ። እግዚአብሔር ይባረክ። እናውቃለን ማለት የሆነ ቦታ አንብበናል አይደለም። በህይወታችን ያ ሲሆን አይተናል ማለት ነው። እግዚአብሔር ይባረክ። Experience አድርገነዋል ማለት ነው። For sure, for sure ነው ማለት ነው። እግዚአብሔር ይባረክ። አሜን። ስለዚህ ኢየሱስ ያን አይነት ነገር ነው የሚነግራቸው። አውቃለሁ፣ I know that፣ በእናንተ ውስጥ ያለውን ድህነታችሁን አውቃለሁ፣ ድህነታችሁን አውቃለሁ፣ ግን ባለጠጋ ነህ። እግዚአብሔር ይባረክ። ባለጠጋ ነህ። አሜን። አሁን it doesn't matter በሰዎች ፊት የሆነ ነገር lack አድርጎ የሚመላለስ ሰውና በእኔ sight ፊት ግን በቃ ሁሉ ያለው ሀብታም። እግዚአብሔር የተባረከ ይሁን። አሜን። እናንተ አሁን ድሆች ናችሁ። ሰዎች ሲያያችሁ የምታካፍሉት የላችሁም፣ የምትበሉት ነገር የላችሁም። ግን በእኔ sight ፊት አላቸው፣ በኢየሱስ እይታ ፊት ግን ምንድን ናችሁ አላቸው? ባለጠጋ ነህ። እግዚአብሔር ይባረክ። አሜን። በ life ውስጥ ትልቁ ነገር ይሄ ነው። እግዚአብሔር የተባረከ ይሁን። አሜን። በሰው ፊት የተመሰገንን፣ በሰው ፊት ተወዳጆች፣ በሰው ፊት ሁሉ የሞላልን፣ በሰው ፊት successful የምንባል ሰዎች ሆነን በእግዚአብሔር ፊት ድሆች ሆነን ብንገኝ በጣም የሚያሳዝን ነገር አይደል? እግዚአብሔር የተባረከ ይሁን። አሜን። What matters is የእግዚአብሔር እይታ ነው በህይወታችን። እግዚአብሔር ይባረክ። አሜን። እግዚአብሔር ሲያየን እንዴት ነው የሚያየን? ጌታ ይባረክ። አሳያችኋለሁ። ሌሎች ቸርቾች አሉ። አለኝ ትያለሽ፣ በሎዶቅያ ላለች ቤተ ክርስቲያን መሰለኝ ብዙ አለኝ ትያለሽ፣ በቃ ባለጠጋ ነኝ ትያለሽ፣ ግን ድሃ ነሽ ሲላት ደግሞ እንመለከታለን ያችን church። እነዛ ደግሞ በጣም ባለጠጎች ናቸው፣ ያላቸው የሚመነዝሩት ምናምን በጣም የቢዝነስ ሰዎች፣ የንግድ ሰዎች ናቸው። ግን በጌታ ፊት ግን፣ በእግዚአብሔር ፊት ግን ምኖች? ድሃዎች፣ ባዶዎች። እንደውም ልብስን ግዙ ይላቸዋል እግዚአብሔር። ገባችሁ? ስለዚህ በእግዚአብሔር እይታ ፊት እነዚህን ሰዎች ምን ይላቸዋል? ድሆች ናችሁ፣ መከራ ውስጥ ናችሁ ያላችሁት። I know that፣ ግን በእኔ ፊት እናንተ ድሆች አይደላችሁም። እግዚአብሔር ይባረክ። ሀብት አላችሁ በእኔ ፊት። እግዚአብሔር የተባረከ ይሁን። አሜን። የሰይጣን ማህበር ናቸውና እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። እነዚህ ሰዎች ደግሞ ሌላው ነገር ምን መሰላችሁ? ይሰደባሉ። ሁሌ በመሰደብ ውስጥ ነው ያሉት። በመሰደብ ተመሳስለው ገብተው ሰዎች ከእናንተ ወገን ነን እያሏቸው፣ ግን ሁልጊዜ ምን ያደርጓቸዋል? ይሰድቧቸዋል፣ ያላግጡባቸዋል፣ ያቃልሉባቸዋል። Which is በጣም በጣም የብዙሃኑ ነገር እውነት በሚሆንበት ጊዜ ማለት ነው። የብዙሃኑ ጥቂት የያዙ እውነት የያዙ ሰዎች እውነታቸው ሁሉ ውሸት ይሆንና የብዙሃኑ ደግሞ ነገር እንደ እውነት ይቆጠርና እነዚህን ሰዎች ምን ያደርጓቸዋል? ያላግጡባቸዋል። እየተነሱ ያላግጡባቸዋል። በቃ ስለዚህ አሁን አሁን ባለ term እንግዲህ ብንተረጉመው የሆነ politically correct የሚባል ነገር አለ አይደል? አሁን fit ለማድረግ፣ ባለው society ውስጥ fit ለማድረግ you have to speak, you have to think እና ደግሞ you have to act the way በቃ አሁን society ያችን act በሚያደርግበት መንገድ። እና anything strange ስትናገሩ የ news ኡ መላገጫ ናችሁ፣ የምኑ መላገጫ ናችሁ። በቃ ለ human right ለምን በቃ የማታስቡ፣ በቃ የነገር ሁሉ በቃ ባዶ ዜሮዎች ሆናችሁ ነው የምትቆጠሩት። እንደዛ አይነት ሰዎች ናቸው እነዚህ fit ማድረግ ያቃታቸው ባለው system ውስጥ። ግን ይህን ሁሉ ነገር መከራ የተቀበሉ ስለማን ነው? ስለ ኢየሱስ ክርስቶስ። እግዚአብሔር ይባረክ። አሜን። እና ጌታ እንደዚህ እንትን ሲላቸው፣ encourage ሲያደርጋቸው እንመለከታለን። ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ። ኢየሱስ ነው የሚላቸው። እንግዲህ ዛሬ እንግዲህ ተነስተን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከፊታችሁ መከራ አለ የሚል ትምህርት ወይም ደግሞ ትንቢት ቢመጣ ሁሉም ሰው ነው የሚደነግጠው። ምን አይነት ትንቢት ነው የሚያመጣው? ግን አሉ እንዲህ አይነት ትንቢቶች መጽሐፍ ቅዱስ ላይ። እግዚአብሔር ይባረክ። አሜን። ጌታ ትንቢት ተናገረ እዚህ ጋር ለዚህ church፣ መከራ አለ ከፊታችሁ፣ ልትቀበሉት ያለ መከራ ገና አለ፣ ግን ምን አታድርጉ? አትፍሩ። እግዚአብሔር ይባረክ። አሜን። አንድ ጊዜ አንድ ስፍራ ላይ ሐዋርያት ሥራ ውስጥ እየጸለዩ አንድ አጋቦስ የሚባል ሰው ተነሳና የጳውሎስን መቀነት አንስቶ ይላል፣ ከዛ አሰረና እላዩ ላይ የዚህ ቀበቶ ባለቤት በኢየሩሳሌም ትልቅ መከራ ይጠብቀዋል ብሎ ትንቢት ተናገረ። እና እንዲድንም አደል ወይም ምንም አደል፣ ሰዎች ቅዱሳን በቃ የጳውሎስ መሆኑን ስላወቁ በጣም እያዘኑ እባክህ ቅር፣ እባክህ መንገድህን ቀይር ሲሉት እኔ ገና እኮ ሕይወቴን ለሱ ልሰጥ የተዘጋጀው ሰው ነኝ፣ ሆዴን አታባቡብኝ አላቸውና ተነስቶ ሄደ ይላል። እግዚአብሔር ተባረክ ይሁን። አሜን። በቃ መከራን ለመቀበል ተዘጋጅተው የሚኖሩ ሰዎች ናቸው። እግዚአብሔር ተባረክ ይሁን። አሜን። ጌታ ይባረክ። መጽሐፍ ቅዱስ ምን ይላል? ጴጥሮስ ላይ በእርሱ ልታምኑ ብቻ ሳይሆን ስለ እሱ መከራም እንድትቀበሉ ተጠርታችኋል ይላል። እግዚአብሔር ይባረክ። አሜን። እና ማንሰማቸው ብዙ ብዙ ጊዜ ስብከቶች ናቸው፣ ግን suffering is a part of Christianity። እግዚአብሔር የተባረከ ይሁን። ዋጋ ከፍለን ነው የምንኖረው ለጌታ። እግዚአብሔር ይባረክ። አሜን አሜን። ስለዚህ ልትቀበለው ያለህን መከራ ምን አታድርግ? አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባቸው አለው። ጠላት በቃ ይሄን ነገር በቃ stirred up የሚያደርግባቸው ሰዎች አሉ። መከራ አለ ከፊታችሁ፣ ሰዎች ወደ ወህኒ ይጣላሉ። 10 ቀንም መከራን ትቀበላላችሁ። የ10 ቀኑ ጉዳይ ምን እንደሆነ በደንብ understand ባላደርግም ግን የተወሰነ season ያለፈችበት season ነበር ይቺ ቤተ ክርስቲያን። ለተወሰነ season ኃይለኛ ከባድ የመከራ ወቅት ነበረባት ይቺ ቤተ ክርስቲያን እና ለዛ season መከራን ትቀበላላችሁ። በቃ ከፊታችሁ መከራ አለ፣ ግን አትፍሩ። እግዚአብሔር ይባረክ። እስከ ሞት ድረስ የታመንክ ሁን። እግዚአብሔር የተባረከ ይሁን። አሜን። እስከ ሞት ድረስ ግን ምን ሁን? የታመንክ ሁን፣ ጽና። እግዚአብሔር ይባረክ። አሜን። ጽና። በያዝነው ህይወት ላይ ይሄ መጨረሻው ዘመን ነው፣ የምንጸናበት ዘመን ነው። እግዚአብሔር የተባረከ ይሁን። አሜን። የምንጸናበት ዘመን ነው። እግዚአብሔር ይባረክ። እስከ ጎናችሁ ያለውን ሰው የምትጸናበት ዘመን ነው በሉት እስቲ። ጌታ ይባረክ። አሜን። የሚገርማችሁ ነገር አንዳንዴ ወጥተን መግባታችን እንኳ የማናውቅ ሰዎች ነን አይደል? እንደ የክርስቶስ ምጽአትስ okay ይመጣል እየተባለ የተሰበከ፣ ይኸው ሐዋርያቶችም ሰበኩት፣ እኛ ዘመን ላይ ደርሷል። እኛም ስንሰብከው ልክ በእነሱና በእኛ ዘመን gap እንዳለ ገና ኢየሱስ እንደማይመጣ ሁል ጊዜ እናስባለን። ጠላት እንደዛ ነው የሚዋሸን። በደጅ ነው ነው የሚለው መጽሐፍ ቅዱስ። ለእነሱ በደጅ ከነበር ለእኛማ የት እንደሆነ አስቡት። ግን እሱን ተዉትና እኛ ራሳችን ወጥተን ለመግባታችን ዋስትና የሌለን ሰዎች ነን አይደል? ምንም እንደ ጤዛ የሆንን ሰዎች ነን። ስለዚህ life ኣችን ሁልጊዜ በጥንቃቄ መሆን አለበት። እግዚአብሔር ይባረክ። አሜን። በቃ ጽና። እግዚአብሔር ይባረክ። እስከ ሞት ድረስ የታመንክ ሁን። እግዚአብሔር ይባረክ። የሚፈትን፣ የሚጎትት፣ ከጌታ ነገር ሊወጣ ሊያወጣ በቃ የሚጥልህ፣ በቃ የሚታገልህ ነገር ካለ ጽና ግን አንተ። እግዚአብሔር የተባረከ ይሁን። አሜን። እስከ መጨረሻው ጊዜ ድረስ ጽና። እስከ ሞት ድረስ የታመንክ ሁን። እግዚአብሔር የተባረከ ይሁን። አሜን። ጌታ ይባረክ። የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። እግዚአብሔር የተባረከ ይሁን። አሜን። የሕይወትን አክሊል እሰጥሃለሁ። ዝም ብሎ ምድራዊ reward አይደለም። እግዚአብሔር ይባረክ። አሜን።
ብዙ ጊዜ ህይወታችን እንዲህ ላወጣችሁ ስለምፈልግ ነው እንደዚህ የምሰብካችሁ። እግዚአብሔር ይባረክ። አሜን። ብዙ ጊዜ አስተሳሰባችን ከምድራዊ ነገር ጋር ነው። እግዚአብሔር ባረከ ሲባል በረከቱ ምድራዊ፣ በቃ ገንዘብ የሆነ ነገራችንን ሲሞላልን፣ ያልሞላ ነገራችንን ሲመልስልን፣ እግዚአብሔር እንዲህ አደረገ። ብዙ ጊዜ የትልቁን perspective፣ ያንን ከፍ ያለውን እግዚአብሔር ለእኛ ያዘጋጀልንን ነገር አናስበውም። ብዙ ጊዜ ነገራችን ሁሉ እዚህ ላይ የሆነበት የመጣበት ጊዜ ነው። ሁሉ ነገራችን ቢያስለቅሰን የምናለቅሰው ለዚህ፣ ቢያስደስተን የምንደሰተው በዚህ አይደል? ግን ማለፍ አለብን። እግዚአብሔር ይባረክ። እኛ ከዚህ ያለፈ ህይወት ያለን ሰዎች ነን። እግዚአብሔር ይመስገን። አሜን። በቃ የህይወት አክሊል የተዘጋጀልን ሰዎች ነን። እግዚአብሔር የተባረከ ይሁን። ህይወታችን ሁልጊዜ፣ ልባችን ሁልጊዜ እዛ ላይ መቀመጥ ነው ያለበት። እግዚአብሔር የተባረከ ይሁን። አሜን። ያ ካልሆነ በዚህና ለዚህ በሆነ ነገር ብቻ በቃ focus አድርገን ስንደናቀፍ፣ ስንነሳ፣ ስንሄድ፣ ስንወድቅ ያንን ዘንግተን በቃ እንተላልፋለን ከእግዚአብሔር ጋር። ስለዚህ እግዚአብሔር የተባረከ ይሁን። አሜን። የህይወትን አክሊል አዘጋጅቼልሃለሁ። ምንም ተስፋ ሲገባላችሁ አትመለከቱም። አይዟችሁ ይህ መከራ ዘመን ጥቂት ነው ያልፍላችኋል ሲላችሁ አንመለከትም። አይዟችሁ ድህነታችሁ ይቀራል፣ ከእናንተ መካከል ሚሊዮነሮች የሚሆኑ ገንዘብ የሚያገኙ ሰዎች አሉ ሲላቸው አንመለከትም። እንዲህ አይነት ተስፋም ሲመጣላቸው አናይም። ግን የህይወትን አክሊል እሰጣላችኋለሁ። እግዚአብሔር ይባረክ። ታልፋላችሁ። ማለፍ ባለባችሁ ነገር ውስጥ ታልፋላችሁ። አቅማችሁ እሆናለሁ። አትፍሩት። እግዚአብሔር ይባረክ። አሜን። ጉልበት እሆንላችኋለሁ፣ ግን የህይወት አክሊል አላችሁ። እግዚአብሔር ይባረክ። አሜን። ከዛ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። እግዚአብሔር ይባረክ። አሜን። ድል የነሳው በሁለተኛው ሞት አይጎዳም። ሞት ሁለት ነው አይደል? እናውቃለን አይደል? አንደኛው ሞት ይሄ በስጋ የምንሞተው ህይወት ነው፣ እናልፋለን ሁላችንም ተራችንን ጠብቀን። ግን ደግሞ ሁለተኛ ሞት አለ፣ ለዘላለም ከእግዚአብሔር ተለይቶ። ቅድም ያ ሰው የገለጠው እየመጣ ያለ ክፋት፣ እየመጣ ያለ ጥፋት፣ እየመጣ ያለ እሳት፣ እግዚአብሔርን ለማያምኑ unjust ungodly ለሆኑ ሰዎች የተዘጋጀ፣ ለነሱ የተዘጋጀ ቁጣ የሚባል ነገር፣ ለዘላለም ከእግዚአብሔር ተለይተው የሚኖሩበት፣ ያ እኛን እንዳያገኘን። እግዚአብሔር ይባረክ። አሜን። ጌታ ይባረክ። እኛ ለዛ አልተጠራንም። ጌታ ይባረክ። ግን ጽና። እግዚአብሔር ይባረክ። እንዲህ ጸንቶ የሚሄድ ሰው፣ እንደዚህ መንፈስ ለአብያተ ክርስቲያናት የሚለውን እግዚአብሔር የሚናገረውን lightly የማይቀበል፣ አክብዶ የሚይዝ ሰው፣ እግዚአብሔር ይባረክ፣ በኋለኛው ሞት አይጎዳም። የኋለኛው ሞት አያገኘውም። ከእግዚአብሔር አይለይም። ህይወቱ ከእግዚአብሔር ጋር ነው የሚሆነው። እግዚአብሔር ይባረክ። ፍጻሜው ከእግዚአብሔር ጋር ነው የሚሆነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ በቃ ጌታ ለዚች ቤተ ክርስቲያን ያላት ነገር ምንድን ነው? በእናንተ ውስጥ መልካምን ነገር አይቻለሁ። እግዚአብሔር ይባረክ። አሜን። Hold on to that። ያንን እንዳትለቁት። እግዚአብሔር ይመስገን። አሜን። ያንን እንዳትጥሉት። በቃ ጸንታችሁ እለፉ። በቃ ያላችሁት in a good በቃ track ላይ ናችሁ። እግዚአብሔር የተባረከ ይሁን። አሜን አሜን። አንዳንዴም በህይወት ውስጥ የሚመስለን ነገር ምንድን ነው? እግዚአብሔር መጥቶ በቃ ሁልጊዜ ሰውን ደግሞ የሚገስጽ ነው የሚመስለን። በቃ አንተ አጥፍተሃል ተመለስ ምናምን የሚለን ነው የሚመስለን። ጌታ ደግሞ good track ላይ ከሆንን ቀጥል በዚህ። እግዚአብሔር ይባረክ። አሜን። እንዳትለቅ ይችን መንገድህን እንዳትለቅ። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ለዚች ቤተ ክርስቲያን እግዚአብሔር የሰጣት ነገር ይሄ ነው። መከራ አለ በፊታችሁ፣ እየሄዳችሁበት ያላችሁበት መንገድ ግን ትክክል ነው። እግዚአብሔር ይባረክ። ምክንያቱም አንዳንዴ mistaken ይሆናል። ጳውሎስ አንዴ ቢጨንቀው እስር ቤት ውስጥ ቁጭ ብሎ ለጢሞቴዎስ ደብዳቤ ሲጽፍ በእኔና በእስረኛው አትፈር አለው። እኔ የታሰርኩት ወንጌል በማድረጌ ነው፣ ሰርቄ አይደለም፣ ክፉ በማድረጌ አይደለም። የታሰርኩት በምንድን ነው አለ? በወንጌል ምክንያት ነው። ስለዚህ ምን አትሁን፣ በእኔ አትፈርብኝ አለው። አትፈርብኝ፣ ጠይቀኝ፣ ማድረግ ያለብህን ነገር አድርግልኝ። እንደዛ እኮ ነው appeal እያደረገ ያለው እኮ እንደዛ። አትፈር ማለት በቃ ፊትህን አትዘንጋብኝ። ምክንያቱም አንዳንድ ጊዜ በመከራ ውስጥ በምታልፉበት ጊዜ ሰዎች ወይም ደግሞ እኛ ራሳችን ስለ ህይወታችን የምናስበው ምን ኃጢአት ሰርቼ ነው፣ ምን በደል በድዬ ነው። አንዳንድ ጊዜ እንደ እግዚአብሔር በሆነ ፈቃድ እየሄድን የምንቀበላቸው መከራዎች አሉ። ስለዚህ go on፣ እግዚአብሔር ይባረክ። አሜን። Go on። እናንተም ብትሆኑ mistaken አትሁኑ። ለዛ ለምንድን ነው በቃ እግዚአብሔር ለምንድን ነው በህይወት የሚያሳልፈው ብላችሁ ምን አታድርጉ፣ question አታድርጉ። Go on፣ እግዚአብሔር ይባረክ። አሜን። ጽኑ። እግዚአብሔር የተባረከ ይሁን። የህይወት አክሊል ከፊታችሁ አለ። እግዚአብሔር ይባረክ። አሜን። ስለዚህ ወደ እኛ በምናመጣበት ጊዜ I'm telling you፣ በእውነት ነው ምላችሁ፣ የእግዚአብሔር ነገር lightly በቃ ያንን mindset እንያዘው። እግዚአብሔር ይባረክ። አሜን። Mindset በቃ እግዚአብሔር የተባረከ ይሁን። እነዚህ ሰዎች በእንዲህ አይነት ከባድ መከራ ውስጥ እያለፉ እንኳን ምንም የማጉረምረም ስሜት አታዩቸውም። በቃ የጸኑ የቆሙ ናቸው። እግዚአብሔር የተባረከ ይሁን። አሜን። ትንሽ ነገር በሕይወታችን ሲሆን ግን በቃ እግዚአብሔር ለምንድን በዚህ የሚያሳልፈኝ? ለምንድን ነው የኔ ነገር እንደዚህ የሚሆነው? እግዚአብሔርን እናማረዋለን። ገብቷችኋል? እግዚአብሔር ወደዚህኛው mentality ይጠራናል ዛሬ። እግዚአብሔር ይባረክ። አሜን። ወደዚህኛው mentality ከምድር ከሆነ ነገር አለፍ ብለን ትንሽ ቁም ነገር የሆነ ነገር፣ mature የሆነ ነገር፣ ከፍ ያለ ነገር እንድናስብ እግዚአብሔር ወደዛ ይጠራናል። ጌታ ይባረክ። እንጸልያለን ሁላችንም።